በእስራኤል ጥቃት እየተፈተኑ በስልጣን ላይ አንድ ዓመት የሆናቸው የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን። ማሱድ ፔዜሽኪያን ሐምሌ 2024 የኢራን ፕሬዝዳንት ሆነው ከተሾሙ ከአንድ ቀን በኋላ በቀጥታ ወደ ፖለቲካ እሳት ውስጥ ገብተዋል። ቃለ መሐላ ከፈጸሙ ከሰዓታት በኋላ በምስረታው ላይ ከተገኙ ታዋቂ እንግዶች መካከል አንዱ የሆኑት የሐማስ መሪ እስማኤል ሀኔ በእስራኤል ጥቃት ተገደሉ የሚለው ዜና ተሰማም። ግድያው የተፈጸመው ደግሞ በጋዛ ሳይሆን በመሃል ቴህራን ነው። ኢራን ሐማስን በገንዘብ፣ በጦር መሳሪያና በፖለቲካዊ ደጋፊ ነበረች። ግድያው በቀጠናው ከፍተኛ ድንጋጤ ፈጥሯል እናም አልጋ ባልጋ የሆነ የሽግግር ህልምን አንኮታኩቷል። ይህም አለመረጋጋት በሌለው በኢራን እስላማዊ ሪፐብሊክ መሪዎች ታሪክ ውስጥ ከታዩት ጅማሬዎች መካከል እጅግ አስደንጋጩና በቀውስ የታጀበ ነበረ። ከተስፋ ወደ መከራ። ፔዜሽኪያን በዚህ ብሔራዊ ድንጋጤ ውስጥ ሆነው ነው ወደ ስልጣን የወጡት። ከእርሳቸው በፊት የነበሩት ጠንካራው ፕሬዝዳንት ኢብራሂም ራይሲ ከኢራን ውጭ ጉዳይ ሚኒስትር ጋር በሄሊኮፕተር አደጋ ተገድለዋል። ይህ ያልተለመደ ክስተት ሀገሪቱን በሳምንታት ውስጥ አስቸኳይ ምርጫ እንድታደርግ አስገድዷታል። በዚያች ጠባብ ቀዳዳ የሾኩት የልብ ቀዶ ሕክምና ባለሙያው፣ የቀድሞ የጤና ሚኒስትርና የፓርላማ አባል ፔዜሽኪያን የአገሪቱን ከፍተኛ ስልጣን ተረከቡ። ፕሬዝዳንቱ በሂጃብ አለባበስ ላይ ያሉ ደንቦችና በማህበራዊ ገደቦች ላይ ያላቸው የተለሳለሰ አቋምና ከምዕራቡ ዓለም ጋር ከመጋጨት ይልቅ ለመነጋገር ቃል መግባታቸው በማዕቀብ ለደከመችው ሀገር የተስፋ ጭላንጭል የሰጠ ሆነ። ነገር ግን የፕሬዝዳንትነቱን ቦታ ይዘው በወራት ውስጥ እስራኤል ከባድ ጥቃቶችን ፈጸመች። አሜሪካም ይህንን ተከትላ በኢራን የኒውክሌር ተቋማት ላይ ድብደባ ፈጸመች። ቀድሞውንም ደካማ የነበረው የአገሪቱ ምጣኔ ሀብት የበለጠ ተደቆሰ። በመላ አገሪቱ የኤሌክትሪክ ኃይልና የውሃ እጥረት ተከሰተ። እንደ አውሮፓውያን አቆጣጠር በ2024 ለአጭር ጊዜ ብልጭ ያለው ብሩህ ተስፋ ወደ ተስፋ መቁረጥ የተለወጠ መሰለ። የኢራን ፕሬዝዳንት ለምን አቅመቢስ ሆኑ? አጭሩ መልስ የኢራን ፕሬዝዳንት ያስተዳድራል እንጂ ገዢ ወይንም መሪ አይደለም የሚለው ነው። እንደ ሌሎች ሀገራት የኢራን ፕሬዝዳንት በግዛቱ ውስጥ ከፍተኛ ስልጣን ያላቸው ሰው አይደሉም። በእስላማዊ ሪፐብሊክ ህገ መንግስት እውነተኛው ስልጣን ያለው በጠቅላይ መሪው እጅ ነው። እንደ አውሮፓውያን አቆጣጠር በ1989 ጀምሮ ያ ቦታ በጦር ኃይሉ፣ በፍትህ አካላት፣ በስለላ አገልግሎቶችና በወሳኙ የውጭ ፖሊሲ ላይ ከፍተኛ ቁጥጥር በሚያደርጉት በአያቶላ አሊ ካሚኒ እጅ ተይዟል። ፔዜሽኪያን የፕሬዝዳንትነት ወንበሩን አሸንፈው ሊሆን ይችላል። ነገር ግን ስልጣኑ ሁልጊዜ በስርዓቱ ያልተመረጡ የስልጣን ማዕከላት ማለትም በአብዮታዊ ዘብ የበላይ ጠባቂው ምክር ቤትና በጠቅላይ መሪው ጽሕፈት ቤት የተገደበ ነው። የካቢኔ አባላቱን እንኳን የጠቅላይ መሪውን ይሁንታ ማግኘት ይጠበቅባቸዋል። ወደ ዲፕሎማሲው ሲመጣ በኒውክለር መርሃ ግብርም ሆነ በቀጠናዊ ውጥረቶች ምላሽ ሲሰጡ ፔዜሽኪያን ብዙ ጊዜ እንደ ውሳኔ ሰጪ ሳይሆን እንደ ቃል አቀባይ በሌላ ቦታ ተወስነው የመጡ ጉዳዮችን ያስፈጽማሉ። በጣም አስፈላጊ የሆነው ሌላ ምርጫ። በኢራናውያን ዘንድ የአሜሪካ ምርጫ የሚያስከትለው አደጋ የሚመለከተው እኛን ስለሆነ በምርጫው ላይ ድምፅ እንድንሰጥ መፈቀድ አለበት የሚል ረዥም ዓመት ያስቆጠረ ቀልድ አለ። ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ ዳግም መመለሳቸውን ተከትሎ ይህ ከመቼውም ጊዜ በላይ እውነት ነበረ። የትራምፕ ለሁለተኛ ጊዜ መመረጥ ብዙዎች ለቴህራን በጣም መጥፎ አጋጣሚ አድርገው ነው ያዩት። የመጀመሪያው የፕሬዝዳንት የስልጣን ዘመናቸው የአሜሪካና የኢራንን ግንኙነት ወደ ገደል አፋፍ ገፍቶታል። የአሜሪካው ፕሬዝዳንት በአንድ ወገን ኢራን በትጋት ከተደራደረችው የኒውክለር ስምምነት ሀገራቸውን አስወጥተው ከባድ ማዕቀቦችን የጣሉ ሲሆን፣ የኢራን ከፍተኛ ወታደራዊ ባለስልጣን የሆኑት ጀነራል ቃሲም ሱሌይማኒ እንዲገደሉ አዘዋል። የትራምፕ ወደ ስልጣን መመለስ ችግርን እያመጣ መሆኑን አመልክቷል። ኢራንም ይህንኑ ታውቃለች። ብዙም ሳይቆይ እስራኤል በኢራን ቀጠናዊ አጋሮች ማለትም በጋዛ በሐማስ፣ በሊባኖስ በሂዝቡላና በየመን በሁቲዎች ላይ ወታደራዊ ዘመቻዎችን አጠናክራለች። ከዚያ በኋላ የተከተለው ዓመት በተባባሰ ግጭት የጠነከረ ነበረ። ለፔዜሽኪያን ይህ በጣም የከፋው ጊዜ ነበር። ለስላሳ የሆኑት ፕሬዝዳንት ከሁለት ወገን በሚሰነዘርባቸው ትችትና ነቀፋ ተያዙ። ከአሜሪካና እስራኤል በኩል የሚያላጋቸውን ማዕበል ለመቀየር ምንም አይነት አቅም አልነበራቸውም። አንተ ዘለንስኪ አይደለህም። ከእስራኤል ጋር ለ12 ቀናት በዘለቀው ጦርነት ያሳዩት ባህሪ በሕዝብ ዘንድ ተስፋ መቁረጥን ፈጥሯል። እስራኤል በኢራን ላይ ጥቃት የጀመረችው ባለፈው ሰኔ መጀመሪያ ላይ በኢራን ምድር ላይ መጠነ ሰፊ ወታደራዊ ዘመቻ በከፈተችበት ወቅት ነበር። በርካታ የኢራን ከተሞች ከፍተኛ የአየር ጥቃት ደርሶባቸዋል። ይህም በሰላማዊ ሰዎች ላይ ከፍተኛ ጉዳት አድርሷል። በዚህ ወቅት ፔዜሽኪያን በችግር ውስጥ ያለን ሕዝብ የሚመሩ መሪ መስለው ሊታዩ አልቻሉም። የኢራን ከተሞች በእስራኤል ቦምቦችና ሚሳይሎች ሲደበደቡና ከፍተኛ የጦር መኮንኖች ሲገደሉ ፕሬዝዳንቱ ልክ እንደ ጠቅላይ መሪው ዝምታን መረጡ። ቀስቃሽ ንግግሮች የሉም፣ ወሳኝ የሆኑ ነገሮች ላይ አልታዩም። እንዲሁም በእስራኤል ሚሳኤል ፍዳውን ለሚያየው ሕዝብ ተገቢ የሆነ የግንኙነት መስመር አልነበራቸውም። በሌሎች ቦታዎች ከሚገኙ የጦርነት ጊዜ መሪዎች ጋር ያላቸው ልዩነት በጣም አስደናቂ ነበር። አንዳንድ ኢራናውያን ማህበራዊ ሚዲያ ላይ አንተ ዘለንስኪ አይደለህም ሲሉ የዩክሬን ፕሬዝዳንት ሩሲያ ሀገራቸውን በወረረችበት ወቅት ካሳዩት አመራር ጋር አነጻጽረዋል። የኢራን ሕዝብ ማጽናናትንና መፍትሄን በሚፈልግበት በዚያ ወቅት ፔዜሽኪያን አፋቸው እንደተሸበበ ታየ እና ለብዙዎች ይህ ከመሪ የማይጠበቅና አግባብነት የሌለው ተግባር ነበር። ሂጃብ ጭቆናና ማህበራዊ ቅርቃር። በኢራን ውስጥ ያለው ማህበራዊ ገጽታም በውጥረት የተሞላ ነው። በ2022 ሀገሪቱን ያናጠው የተቃውሞ እንቅስቃሴ ይመራ የነበረው ሴት፣ ሕይወት፣ ነጻነት በሚል መፈክር ነበር። ይህ በመላ ሀገሪቱ የተቀሰቀሰው የተቃውሞ ድምፅ በአብዛኛው ጋብ ያለ ቢሆንም፣ ነገር ግን ከኋላው ያሉት ጥያቄዎችና ቁጣዎች አልተመለሱም። ሴቶች ሂጃብ በግዴታ እንዲለብሱ የሚደነግገውን ሕግ መተላለፋቸውን ቀጥለዋል። አክቲቪስቶች፣ ጋዜጠኞችና ተማሪዎች እየታሰሩ ነው። ፔዜሽኪያን ብሔራዊ እርቅና የጋራ መግባባት እንዲደረግ ጥሪ አቅርበዋል። ከጋብቻ ውጭ የሚደረግ ግንኙነትና የሂጃብ ሕግን ማስከበር አልችልም፣ ምክንያቱም በሰዎች ላይ ችግር ስለሚፈጥር ከህዝቡ በተቃራኒ አልቆምም ሲሉ በይፋ ተናግረዋል። ነገር ግን ብዙ ኢራናውያን በተለይም ወጣቶች እንደዚህ አይነት ቃላቶች ምሳሌያዊ ሊሆኑ እንደሚችሉ ግን የማይጠቅሙ እንደሆኑ አድርገው ይመለከቷቸዋል። የስርዓቱ አፋኝ ባህሪ ሳይነካ ባለበት ቀጥሏል። እናም ያለ መዋቅራዊ ለውጥ ለስላሳ ንግግር ፋይዳው ኢምንት ነው። በይደር የቆየ ችግር። ለበርካታ ኢራናውያን የፔዜሽኪያን ፕሬዝዳንትነት አንድ ዓመት ስልጣን ምንም ለውጥ አላመጣም። የዋጋ ንረት ጨምሯል። የኤሌክትሪክ ኃይል መቆራረጡ ቀጥሏል። የፖለቲካ ነፃነቶች ባሉበት ደርቀው ቆመዋል። በመንግስትና በህብረተሰቡ መካከል ያለው ልዩነትም እየሰፋ ሂዷል። ፕሬዝዳንቱ ስለ አንድነት ሊናገሩ ይችላሉ። ነገር ግን አንድነት በተለይም እውነተኛ ስልጣን ከቢሮ ሩቅ በሆነበት በዚህ ሁኔታ በአዋጅ ሊመጣ አይችልም። ኢራን በዲፕሎማሲያዊ፣ በኢኮኖሚና በማህበራዊ ጉዳዮች ላይ በይደር የማይቆይ ጥያቄ ገጥሟታል። አመራሩ መንገዱን መቀየር ካልቻለ ወይም ካልፈቀደ፣ ተንታኞች እንደሚናገሩት የሚቀጥለው ስብራት ከእስራኤል ሚሳኤል ወይም ከአሜሪካ ማዕቀብ ሳይሆን እንደ ተንታኞቹ ከሀገር ውስጥ የሚመጣ ነው።